ሐምሌ 29 ቀን 2011 ዓ.ም ዛሬ በነ በሪሁን አዳነ ስድስት ተከሳሾች መዝገብ የጊዜ ቀጠሮ የተቀጠረበት ቀን ነበረ። በዛሬው ቀን እነ አቶ በሪሁን አዳነ፣ መርከቡ ኃይሌ፣ ስንታየው ቸኮል፣ ማስተዋል አረጋና ሌሎች ሁለት ግለሰቦች የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ቀርበው ነበረ። በዛሬው የችሎት ውሎ የተጠርጣሪዎችን ይዞ የሚገኘውና ምርመራ እያካሄደ ያለው የፌዴራል ፖሊስ ኮሚሽን ቀርቦ በተከሳሾች ላይ የ28 ቀን የጊዜ ቀጠሮ እንዲሰጠው ጥያቄ አቅርቧል። የፌዴራል ፖሊስ እስከ ዛሬ ድረስ የነበረውን ሰራው የሚላቸውን ስራዎች ለፍርድ ቤቱ ዘርዝሮ አቅርቧል። የሰነድ ማስረጃ እንዳሰባሰበ፣ የምስክር ቃል እንደተቀበለና ሌሎች ኤሌክትሮኒክስ ሚዲያዎችን ተጠቅሞ ያሰባሰባቸውን ማስረጃዎች ለብሔራዊ ደህንነትና መረጃ እንደዚሁም ለሚመለከታቸው አካላት ልኮ እያስመረመረ እንደሆነ፣ ነገር ግን የሰራው ስራ ከሚጠበቅበት ስራ አንጻር አነስተኛ ስለሆነ፣ እንደዚሁም ምርመራው በጣም ሰፊና ውስብስብ ስለሆነ ተጨማሪ ጊዜ እንዲሰጠው ለፍርድ ቤቱ ጠይቋል። ከዛም በተጨማሪ በሪሁን አዳነን በተመለከተ በግል አደረገ ያለውንም ተሳትፎ በተወሰነ ደረጃ ዘርዝሮ ለማቅረብ ሞክሯል። በሌሎችም ተከሳሾች ላይ በጥቅልም ቢሆን ከሽብር እንቅስቃሴ ጋር በተገናኘ ሰሩ ያላቸውን እንቅስቃሴዎች ለፍርድ ቤቱ አቅርቧል። በዚህ መነሻነት ፍርድ ቤቱ ተጠርጣሪዎች በቀረበባቸው አቤቱታ ላይ ያላቸውን መልስ እንዲሰጡ ጥያቄ አቅርቦ ነበረ። ራሳቸው ተጠርጣሪዎቹ ለፍርድ ቤቱ ምላሻቸውን በሚከተለው አይነት መንገድ አቅርበዋል። አንደኛ ተጠርጣሪ የሆኑት አቶ በሪሁን አዳነ ለፍርድ ቤቱ በሚያስረዱበት ወቅት የአስራት ሚዲያ የአገር ቤት አስተባባሪ መሆናቸውን ገልጸው በሚዲያ ላይ ለረጅም ዓመት እንደሰሩና በሚዲያ ስራ በሚሰሩበት ጊዜ ደግሞ ሙያቸውን አክብረው ስነ ምግባሩን ተከትለው እንደሚሰሩና ኃላፊነት የሚሰማቸው ጋዜጠኛ መሆናቸውን ለፍርድ ቤቱ ገልጸዋል። ነገር ግን እየተጠየቁ ያሉት ነገር ከተጠረጠሩበት የመፈንቅለ መንግስት ሙከራ ወንጀል ጋር የማይገናኝና ከሌሎች ነገሮች ጋር የተያያዘ እንደሆነ ለፍርድ ቤቱ አስረድተዋል። እነዚህ የሚጠየቁት ጉዳይ ምን እንደሆነ ሁለት ነገሮችን ለፍርድ ቤቱ ጠቅሰዋል። የመጀመሪያው የጠቀሱት ነገር ምንድን ነው? አስራት የሚባለው ሚዲያ የገንዘብ ምንጩ ምንድን ነው? እርስዎ ለምን ኃላፊ ሆነው ይሰራሉ? ከማን ከማን ነው ገንዘብ የሚያገኙ? የሚሉና መሳሰሉ አስራት ሚዲያን የሚመለከቱ ጥያቄዎች በተደጋጋሚ በኃላፊዎች እንደሚጠየቁ ለፍርድ ቤቱ አስረድተዋል። በሁለተኛ ደረጃ ደግሞ ያነሱት ከምርመራው ጋር የማይገናኝ ነገር ምንድን ነው? በተለያዩ የፌስቡክ አካውንቶች የሚጠቀሙ ሰዎች እርስዎ ኖት ተብለው እንደተጠየቁ፣ በተለይም ደግሞ ሚኪ አማራ ተብሎ በተለምዶ የሚታወቀው ሰውዬ አንተ ነህ ይህን የፌስቡክ አካውንት ተጠቅመህ የተለያዩ ጽሁፎችን ታቀርባለህ በሚል እንደተጠየቁና ሌሎችንም ሰዎች ግለሰቦች ስም ተጠቅሰው ተጠይቀዋል። እነዚህ ሰዎች የተባሉትን ሰዎች እሳቸው አለመሆናቸውን እና እሳቸው የራሳቸው በስማቸው የወጡት የማህበራዊ ሚዲያ ወይም የፌስቡክ አካውንት እንዳላቸውና ይህንን ሚዲያ እንደማይጠቀሙ ገልጸዋል። ከዛ በተጨማሪ አስራትን በተመለከተ አስራት ራሱን የቻለ ሚዲያ እንደሆነና ዋና ጽሕፈት ቤቱ የሚገኘው አሜሪካን ሀገር ዋሽንግተን ዲሲ እንደሆነ፣ ከብሮድካስት ባለስልጣን ጋር ግን ተገናኝተው ከኢትዮጵያ ብሮድካስት ባለስልጣን ጋር ተገናኝተው ስልጠና እንደወሰዱ፣ እንደሚሰጣቸው፣ የጋዜጠኝነትን ስነ ምግባር ተከትለው መስራት እንዳለባቸው ስልጠናዎችን እንደወሰዱና ያንን ተከትለው በተቻለ መጠን ለመስራት የሚሞክር ሚዲያ እንደሆነ ለፍርድ ቤቱ አስረድተዋል። እየተጠየቁ ያሉት ግን ከጉዳዩ ጋር ምንም አይነት ግንኙነት የሌላቸውንና ተገቢነት የሌላቸው ነገሮች ናቸው ብለው ለፍርድ ቤቱ አስረድተዋል። ለፍርድ ቤቱ ጉዳያቸውን በሚያስረዱበት ጊዜ አቶ በሪሁን አዳነ ምንድን ነው ያሉት? የኢትዮጵያ ጠቅላይ ሚኒስትር የሆኑት በፓርላማ ቀርበው በነበረበት ጊዜ የእስራኤልን ሀገር ፓርላማ እንደ ምሳሌ ጠቅሰው የተለያዩ ሀሳቦች የሚስተናገድበት ፓርላማ እንደሆነና እነዚህ ወጣ ያሉ አመለካከቶችን የሚያራምዱ ሰዎችን በፓርላማ ሁላ ጭምር መወከል እንዳለባቸው ተናግረዋል። ነገር ግን አሁን ፕሬሱን ለማፈን የሚደረገው እንቅስቃሴ ጠቃሚ እንዳልሆነ፣ የታፈኑ ድምጾችን ህዝቡ እንደሚፈልጋቸው ጠቅላይ ሚኒስቴሩ ራሳቸው እንደተናገሩና የተለያዩ ሀሳቦች ተወክለው በምክር ቤትም ሆነ በተለያዩ የሚዲያ አካላት መሰማት ካልቻሉ ህዝቡ እነዛን ፍለጋ እንደሚሄድና ሚዛናዊ ያልሆነ ነገር እንደሚፈጠር ጠቅላይ ሚኒስትሩ የተናገሩትን የእሳቸውን ንግግር መሰረት አድርገው ተናግረዋል። እና መጨረሻ ላይ ያሉት ነገር ምንድን ነው? እኛ ንጹሐን ነን፣ ችግሩ የተፈጠረው በኢህአዴግ ውስጥ ነው። ኢህአዴግ ውስጥ ለሚፈጠር ችግር ግን እኛ ንጹሐን ሰዎች ሰለባ እየሆንን ነው ያለ ነው። ይህ ደግሞ ተገቢ አይደለም። ነገር ግን ችግሩን የፈጠሩት ሰዎች ማንም ይሁኑ ማንም አሁን ታስረው እንደማይገኙ፣ ምርመራ እንደማይደረግባቸው፣ ምርመራውን አቅጣጫውን እንደሳተና ንጹሐን ሰዎችን ሰለባ እንዳደረገ ለፍርድ ቤቱ በመግለጽ ዋስትና መብታቸው እንዲከበርላቸው ጠይቀዋል። ከሳቸው ቀጥሎ ሀሳባቸውን ያቀረቡት እንግዲህ አቶ ስንታየው ናቸው። ስንታየውና መርከቡ ኃይሌ ተቀራራቢ የሆነ ጥያቄዎች ናቸው ሲቀርቡባቸው የነበረው። በዋነኝነት እንግዲህ አቶ ስንታየው ለፍርድ ቤቱ ያስረዱት ምንድን ነው? እኛ የህሊና እስረኞች ነን፣ የዲሞክራሲ ታጋይ ነን። ኢህአዴግ የሴራ ፖለቲካ እየተጠቀመብን ነው። ንጹሐን ሰዎች የሆንን ሰለባ ሆነናል። ከዛ በተረፈ ግን እየተጠየቁት ያለው ጉዳይ ከምርመራው ጋር ምንም የማይገናኝ ነገር እንደሆነ፣ ለምሳሌ አቶ ታከለ ኡማን ለምን አታሰሯቸውም? ለምን አትደግፏቸውም? ትክክለኛ የአዲስ አበባ ወኪል እሳቸው ናቸው። እስክንድር አላሰራም አለ፣ እስክንድርን ለምን ትደግፉታላችሁ? የሚሉ ከባልደራሱ ጋር የሚገናኝና ምንም ከተጠረጠሩበት የመፈንቅለ መንግስት ሙከራ ጋር የማይገናኝ መሆኑን ለፍርድ ቤቱ አቶ ስንታየውም አቶ መርከቡም አስረድተዋል። አቶ ስንታየው ምንድን ነው ያሉት? እያደረግን ያለነው ነገር በታሪክና በሕግ ፊት ተጠያቂ እንሆናለን የሚል ንግግር ለፍርድ ቤቱ ገልጸዋል። ከእሳቸው ቀጥለው እንግዲህ ከሁለቱ ቀጥለው ሀሳባቸውን ያቀረቡት አቶ ማስተዋል ናቸው። አቶ ማስተዋልም ምንድን ነው ያሉትኝ? በአብንና በአዲስ አበባ ባላደራ ምክር ቤት አባልነት ተጠርጥረው ጥያቄ እንደቀረበላቸው፣ ነገር ግን እነዚህ አባላት አለመሆናቸውን እንደተረጋገጠ፣ እሳቸው የብአዴን አዴፓ አባል መሆናቸውን፣ ከ13 ዓመት በላይ በአባልነት እየሰሩ መሆናቸውን፣ አሁን ተጠርጥረው የተያዙበት ጉዳይ ጋር ምንም ያገናኛቸው ነገር እንደሌለና ተሞከረ የተባለው መፈንቅለ መንግስትም እሳቸው ድርጅቴ በሚሉት ላይ የተፈጸመና እሳቸውም የማይቀበሉት እንደሆነ ለፍርድ ቤቱ ለማስረዳት ሞክረዋል። ነገር ግን ተጠርጥረው በእስር ላይ ያሉትም የገቢዎችና ጉምሩክ ትክክል ያልሆነ አሰራርን ተከትሎ በውስጡ የፈጸመውን ነገር ለሚዲያ ለሕዝብ ወጥተው በመናገራቸው እንደሆነ አስረድተዋል። በተለይም ደግሞ የገቢዎችና ጉምሩክ ዋና ዳይሬክተርና ምክትል የሆኑት ባላቸው የግል አለመግባባት personal network ኣቸውን ተጠቅመው እንዳጠቋቸው፣ ይህም ደግሞ በኢትዮጵያ ውስጥ ወደፊት ጥሩ ያልሆነ ትምህርት እንደሚያስተምር፣ ምክንያቱም ዜጎች ባጠፉት ነገር ነው መጠየቅ ያለባቸው። የፍትህ ተቋማትም የግለሰቦችን ቂምና ጥላቻ ማወራረጃ ሳይሆን የሕግ የበላይነት የሚረጋገጥባቸው መሆን አለባቸው። እሳቸው ግን ከዚህ ጋር ባልተገናኘ ሁኔታ በግለሰቦች ጥላቻ እንደታሰሩ ተናግረዋል። በአጠቃላይ ፍርድ ቤቱ የቀረቡት ተጠርጣሪዎች ይህንንና መሰል ጥያቄያቸውን ለፍርድ ቤቱ አቅርበዋል። እኔም በወቅቱ የነበርኩት የተከሳሾች ጠበቃ ሄኖክ አክሊሉ ምርመራውን በተመለከተ ያለኝን አስተያየት አቅርቤያለሁ። ፍርድ ቤቱም ግራ ቀኛችንን ከሰማ በኋላ የፖሊስ የምርመራ መዝገብ እንዲቀርብለትና በእርግጥም ፖሊስ ምርመራውን እየመራው ነው አይደለም፣ በአግባቡ እየተሰራ ነው አይደለም የሚለውን መርምሮ 28 ቀን መስጠት ያስፈልጋል አያስፈልግም የሚለውን አይቶ ለመወሰን በሚል ለነሐሴ 3 ቀን 2011 ዓ.ም ጠዋት 3 ሰዓት ተኩል ላይ ቀጠሮ በመያዝ የዕለቱ የችሎት ውሎ ተጠናቋል።
እናመሰግናለን።